የአማራ ጽንፈኛ የፖለቲካ ቡድኖች አካሄድ ለአማራ ሕዝብም የማይበጅ መሆኑን ምሁራን ገለጹ። ጽንፈኛ ቡድኖቹ እየተከተሉት ያሉት መንገድና የሚያሰራጩት የጥላቻ ንግግር ሀገርን ዋጋ እንደሚያስከፍልና በሕዝቦች መካከልም ቅራኔ የሚተክል እንደሆነም ገልጸዋል። እነዚህ ቡድኖች በግንባር ቀደምትነት ልታገላቸው የሚገባውም የአማራ ሕዝብ ነው ብለዋል። ለዝርዝር ዜናው ጫልቱ ተፎ።
ከኬንያ አሳብሮ የመጣ መጤ የኦሮሞ ህብረተሰብ።
ኢትዮጵያ የሚባለው ሀገር እንደ ሲሚንቶ አጣብቆ የያዛት የአማራው ማህበረሰብ ነው።
አማራ ኢትዮጵያ የአማራ ነች። ኢትዮጵያን ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች።
በምንም አይነት ሸኔ ምንትሴ ለአንድ ናቸው። እኛም በተመለከተ፣ ኢትዮጵያን በተመለከተ፣ አማራን በተመለከተ ሁሉም አንድ ነው። ሁሉም ትግሬ አንድ ነው።
የአማራን ህዝብ ጀግና ህዝብ ማንም ሊያንበረክከው አይችልም።
የበለጠ ኢትዮጵያን የጎዳት ይሄ ኦሮሞ የሚባለው ህዝብ ኢትዮጵያን ከገባ ወዲህ ነው ኢትዮጵያን ወደኋላ የጎተታት ይላሉ። ኦሮሞ የሚባለው ምንም ነገር ለኢትዮጵያ ስልጣኔ ያበረከተው ነገር የለም።
የኦሮሞ ህብረተሰብ የአማራ ህብረተሰብ ነው ሱሪ መታጠቅን ያስተማረው።
የአማራ ጽንፈኛ ፖለቲካ ቡድኖች በዚህ መልኩ ነው አመለካከታቸውንና አቋማቸውን በየአደባባዩ ሲገልጹ የነበሩት። አሁንም በድርጊታቸው ገፍተውበታል። የጽንፈኛ ፖለቲካ ቡድኖቹ አቋምና የፖለቲካ ፕሮግራም ጥላቻን እንዲሁም ሀሰተኛ ትርክትና የውገና ድርሰትን መሰረት ያደረገ መሆኑን ኦኤምኤን ያነጋገራቸው የፖለቲካ ምሁራን ገልጸዋል። ምሁራኑ እንደገለጹት የጽንፈኛ ቡድኑ መነሻና መድረሻ ጥላቻ ነው። ጥላቻውን በአመክንዮ ለመሸፈን ደግሞ ሀሰተኛ ትርክቶችንና ድርሰቶችን እውነት አስመስለው ለማቅረብ ይሞክራሉ ያሉት አስተያየት ሰጪዎቹ በኢትዮጵያዊነት ካባ ስር ተሸሽገው ለዘመናት የዘለቁት እነዚህ ጽንፈኛ የፖለቲካ ቡድኖች አሁን ላይ ጭንብላቸውን አውልቀው ወደ አደባባይ መጥተዋል ነው ያሉት። ሀሰተኛ ትርክትን በመንዛትና የጥላቻ ንግግርን በማሰራጨት የሚመጣ ለውጥ አይኖርም ያሉት አስተያየት ሰጪዎች ይህ የቀብጸ ተስፋ አካሄድ በጊዜ ሊታገድ ይገባል ብለዋል። እነዚህ የአማራ ጽንፈኛ ፖለቲካ ቡድኖች አካሄድ ለአማራ ሕዝብም የማይበጅ መሆኑን ምሁራኑ ገልጸዋል። ጽንፈኛ ቡድኖቹ እየተከተሉት ያሉት መንገድና የሚያሰራጩት የጥላቻ ንግግር ሀገርንም ዋጋ የሚያስከፍልና በሕዝቦች መካከል ቅራኔን የሚያስከትል ነውም ብለዋል። በመሆኑም በግንባር ቀደምትነት ሊታገላቸው የሚገባው የአማራ ሕዝብ እንደሆነ ተናግረዋል። ፖለቲከኛው አቶ ልደቱ አያሌውም ከቅርብ ሳምንታት በፊት ከአንድ ሚዲያ ጋር በነበራቸው ቆይታ ይህንኑ ነው አስረግጠው የተናገሩት። የጽንፈኝነት አካሄድ እንደማያዋጣም ነው የሞገቱት።
አዲስ አበባ የኛ ነው፣ መተክል የኛ ነው፣ ወለጋ የኛ ነው የሚሉ ሰዎች አሉ። ምን ማለት ነው? ትክክል አይደለም። ይሄ ጽንፈኝነት ነው። ይሄ ይኸው ሌሎች ሲሰሩት ስህተት የሆነው ነገር እኛ ስንሰራው ትክክል ሊሆን አይችልም። አሜሪካን ሀገር almost ሁሉም ሊባሉ በሚችሉ መጠን ማለት ነው። ለምሳሌ የአማራ አክቲቪስቶች እና ተቋማት በዚህ በአማራ ጉዳይ ላይ ትግል የሚያካሂዱ ተሰብስበው ነበረ ቅርብ ጊዜ አይደለ እንዴ? መጨረሻ ላይ press conference ሲሰጥ live በእናንተ ፕሮግራም የተላለፈውን ነገር ያየሁ ይመስለኛል አይደለ? አንድ ህዝብ ለምሳሌ ሊጠራ በማይገባውና በማይፈልገው ስም መጥራት፣ ያን ስም ልጠራው አልፈልግም እኔ እዚህ ላይ ሲደረግ አይተናል አይደለ?
እነሱ argument ኣቸው በታሪክ በዛ ስም ሲጠሩ ኖረዋል። So why not አሁን ለምንድን ነው ይሄን ነገር ያልወደዱት ነው።
አንድ ህዝብ አንድ ህዝብ
የእነሱም argument አላቸው። እኔም ያን ስም መጠራቱን አላምንበትም።
no ስማ፣ አሜሪካን ሀገር ጥቁሮች ትናንትና Negro ብለው ይጠሩ ነበረና
በህግ ነው እሱ N words ተብሎ በህግ እንደዛ መጥራት ክልክል ነው ተብሎ በህግ የተወሰነ ነው። አሁን ግን ይሄ ነገር
ከህጉ በላይ አንድ ህዝብ እኔ በዚህ ስም መጠራት አልፈልግም ካለ መከበር አለበት።
መቼ ነው በየትኛው ሪፍራንደም ነው እንደዛ ያለው?
ምኑ ህዝቡ well ይሄ እኮ ነው። አሁን አየህ no በ referendum የተወሰነ ነገር የለም።
መቼ ነው ያለው?
እኔ እስከምገባኝ ድረስ ግን ቆይ ቆይ no በእርግጠኝነት ነው የምነግርህ።
እኮ ታዲያ አንድ ህዝብ እንዲህ ብሏል ስትል
ይሄን የኦሮሞ ህዝብ በዛ ስም መጠራት አይፈልግም። የግድ አሁን ሪፈረንደም መካሄድ ያለበት አይመስለኝም። ከኦሮሞ ህዝብ ጋር አብሬ ነው የምኖረው። ነኝ 30 ዓመት ታግያለሁ በኢትዮጵያ የፖለቲካ ትግል። ይሄን ጠንቅቄ አውቃለሁ። በምንም ተአምር አሁን አንተ የምትለው ሪፈረንደም ቢካሄድ ምናልባት 99 ነጥብ ምናምን percent በዛ ስም አልጠራም ብሎ እንደሚወስን እርግጠኛ ነኝ። ይሄን ያልተገነዘበ ፖለቲካ ጽንፈኝነት ነው ለኔ።
የጽንፈኛ ቡድኑ ዓላማ የአንድ ወገንን የበላይነት በኢትዮጵያ ማስፈን እንደሆነ የገለጹት ምሁራን ከ80 በላይ ብሔሮችና ብሔረሰቦች ባሉበት ሀገር ውስጥ ይህንን እንደ ግብ አድርጎ መንቀሳቀስ እብደት ነው ይላሉ። ዘመኑን ያላወጀ የፖለቲካ መስመር መሆኑንም አስምረውበታል።